ያላችሁበት የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለቱ ዘገባችን ተጀምሯል። በቅድሚያ አበይት ነጥቦቹን እነሆ። በአዲስ ከተማ ክፍለ ከተማ ወረዳ 6 ሀብተ ጊዮርጊስ ድልድይ አካባቢ ዛሬ የካቲት 21 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ከ35 ላይ በመኖሪያና ንግድ ቤቶች ላይ አጋጥሞ የነበረው የእሳት አደጋ በቁጥጥር ስር መዋሉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ሙሉን ያደምጡታል። በባህሪው አደገኝነት ያለው ቆሻሻን ወደ ወንዝ መጣል 1 ሚሊዮን ብር እንደሚያስቀጣ ተገልጿል። በወንዝ ዳርቻና አካባቢ መጸዳዳት 2000 ብር ያስቀጣል ተብሏል። ሌላኛው መረጃችን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሞቃዲሾን ሲጎበኙ ስለተፈጸመው የሞርታር ጥቃት ምንድነው የሚለውንም የምታደምጡት ይሆናል። አብራችሁን ቆዩ። የተከበራችሁ ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥና የባህር ማዶ መረጃዎችን የሚሰማሉ። አብሮነታችሁ አይለየን። በመዲናዋ ዛሬ ሌሊት በመኖሪያና ንግድ ቤቶች ላይ አጋጥሞ የነበረው የእሳት አደጋ በቁጥጥር ስር መዋሉ ተገልጿል። በአዲስ ከተማ ክፍለ ከተማ ወረዳ 6 ሀብተ ጊዮርጊስ ድልድይ አካባቢ ዛሬ የካቲት 21 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ከ35 ላይ በመኖሪያና ንግድ ቤቶች ላይ አጋጥሞ የነበረው የእሳት አደጋ በቁጥጥር ስር መዋሉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የእሳት አደጋውን ለመቆጣጠር የኮሚሽኑ የአደጋ ጊዜ ሰራተኞች፣ የጸጥታ አካላት፣ የአካባቢው ማህበረሰብ እንዲሁም ባለድርሻ አካላት ከፍተኛ ርብርብ ማድረጋቸውም ተገልጿል። አደጋ የደረሰበት ቦታና አካባቢ በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለያዩ መኖሪያና የንግድ አካባቢዎች አንዱ ነው ያሉ ኮሚሽኑ፣ ቤቶቹ የተገነቡበት ግብዓት፣ የኤሌክትሪክ መስመር ዝርጋታው እንዲሁም የአደጋ ጊዜ ተሽከርካሪዎችን አለማስገባቱ ተደማምሮ የእሳት አደጋው እንዲሰፋ ምክንያት መሆኑ ታውቋል። በእሳት አደጋ በሰውና በንብረት ላይ የደረሰውን ጉዳት እንዲሁም የአደጋው መንስኤ ተጣርቶ በቀጣይ እንደሚገለጽም ተመላክቷል። በባህሪው አደገኝነት ያለው ቆሻሻን ወደ ወንዝ መጣል 1 ሚሊዮን ብር እንደሚያስቀጣ ተገልጿል። በወንዝ ዳርቻና አካባቢው መጸዳዳት 2000 ብር ያስቀጣልም ነው የተባለው። የአዲስ አበባ አካባቢ ጥበቃ ባለስልጣን፣ የደንብ ማስከበር ባለስልጣንና የከተማ ውበትና አረንጓዴ ልማት በጋራ ተግባራዊ እንደሚያደርጉት በተገለጸው የወንዝ ዳርቻ ልማትና ብክለት መከላከል ደንብ ቁጥር 180/2017 ይፋ ተደርጓል። በዚህም ደንብ መሰረት በባህሪው አደገኝነት ያለው ደረቅ የሆኑ ፈሳሽ ቆሻሻን ወደ ወንዝ መጣል ወይም እንዲጣል በማድረግ በክልሉ የሚገኝ ድርጅት 1 ሚሊዮን ብር የሚቀጣ መሆኑም ተገልጿል። ድርጊቱ የተፈጸመው በግለሰብ ደረጃ ከሆነ ደግሞ ግለሰቡ 500 ሺህ ብር የሚቀጣ መሆኑን ተመላክቷል። በአጠቃላይ በወንዝና በወንዝ ዳርቻ ላይ የሚፈጸሙ የብክለት ወይም የጥፋት አይነቶች እንደየአይነታቸው ከፍተኛ የሆነ ቅጣትን እንደሚያስተናግዱ የተገለጸ ሲሆን፣ ለአብነትም የፍሳሽ ማጣሪያ ሳይኖረው በወንዝ ዳርቻና አካባቢ ላይ የተሽከርካሪ እጥበት ማከናወን 400 ሺህ ብር እንደሚያስቀጣም ተጠቅሷል። በተጨማሪም በወንዝ ዳርቻ ውስጥ ከተፈቀደው የመዝናኛ መናፈሻ እንዲሁም ፓርክና ሌሎች ለወንዝ ዳርቻው ልማት አስፈላጊ ከሆነ ግብዓት ውጪ የፕላስቲክ ቤት ወይም ማንኛውም አይነት ግንባታ መገንባት 200 ሺህ ብር ያስቀጣልም ነው የተባለው። ፍቃድ የወሰዱትም ሆነ ሳይወስዱ ፍሳሽን ቀጥታ በወንዝ ዳርቻ ሲያስወግዱ ቢገኙ 100 ሺህ ብር ይቀጣሉም ተብሏል። ከዚህ በተጨማሪም በወንዝ ዳርቻና አካባቢ መጸዳዳት 2000 ብር እንደሚያስቀጣ የተገለጸ ሲሆን፣ ኬሚካል ነክ ቆሻሻዎችን የማከሚያ ዘዴ ሳይጠቀም የለቀቀ ግለሰብ 50 ሺህ ብር፣ ድርጅት ደግሞ 300 ሺህ ብር እንደሚቀጡም ተነግሯል። እንዲሁም እንስሳትን ማሰማራት ማስገባት ከተፈቀደ ውጪ ተሽከርካሪ ማሽከርከር 30 ሺህ ብር፣ ለመዝናናት ለመናፈሻና ለፓርክ ከተፈቀደ ውጪ ግንባታ መገንባት ደግሞ 200 ሺህ ብር፣ ከአምራችና አገልግሎት ሰጪ ተቋማት ማንኛውም ያልታከመ ቆሻሻ መልቀቅ ደግሞ 300 ሺህ ብር ያስቀጣልም ነው የተባለው። በተጨማሪ ማንኛውም በካይ ቆሻሻ ከተፈቀደ የፈሳሽ ማጣሪያ ውጪ ያፈሰሰ ግለሰብ 50 ሺህ ብር፣ ድርጅት ደግሞ 400 ሺህ ብር የሚቀጡ ሲሆን፣ የአትክልትና ፍራፍሬ ተረፈ ምርቶችን በወንዝ ዳርቻ ማስወገድ ግለሰብ 20 ሺህ ብር፣ ድርጅት ደግሞ 100 ሺህ እንደሚያስቀጣም ተመላክቷል። እንዲሁም ማንኛውም ያልተጣራ ቆሻሻ ወደ ወንዝ መልቀቅ ግለሰብ 150 ሺህ ብር እንደሚያስቀጣ የተገለጸ ሲሆን፣ ድርጅት ደግሞ 300 ሺህ ብር ይቀጣልም ተብሏል። ዘይት፣ ጨዋማ ፈሳሽ፣ የሞተር ዘይት፣ ነዳጅ፣ ሳሙና ነክ ነገሮችን በወንዝ ዳርቻ ያስወገደ 400 ሺህ ብር እንደሚቀጣም ተገልጿል። በተጨማሪም ፍቃድ ሳይሰጠው ያልታከመ ቆሻሻን ወደ ወንዝ ያስወገደ ግለሰብ 15 ሺህ ብር፣ ድርጅት ደግሞ 40 ሺህ ብር ይቀጣልም ነው የተባለው። በመሆኑም እነዚህንና ሌሎች የጥፋት አይነቶችን አካቶ ይዞ የተሻሻለው ደንብ በከተማው ውስጥ የሚገኙ ወንዞችና የወንዝ ዳርቻና ገባሮቻቸው ከተለያዩ ቦታዎች በሚለቀቁ በካይ ፈሳሽና ደረቅ ቆሻሻ አማካኝነት ተፈጥሯዊ ባህሪያቸውን በመቀየር ለሰው ጤንነትም ጎጂ በመሆናቸው ያንን ከመከላከል አንጻር አስፈላጊ ሆኖ በመገኘቱ ነውም ተብሏል።
ከዚህም ሌላ የወንዝ ብክለትን ለመከላከል የተቀመጡ አሰራሮች ተግባራት በማይፈጸሙ አካላት ላይ ተመጣጣኝ ሕጋዊና አስተዳደራዊ እርምጃ በመውሰድ ከጥፋታቸው ተምረው ከተመሳሳይ ድርጊት እንዲታቀቡና የደረሰውን ጉዳት በማስተካከል ወደ ነበረበት እንዲመልሱ ማድረግ የሚያስችል የአሰራር ስርዓት በሕግ መዘርጋት አስፈላጊነቱ ስለታመነበት መሆኑም ተገልጿል። በመሆኑም ይህ ደንብ አስተዳደራዊ ወሰን ውስጥ በሚገኙ ወንዞችና የወንዝ ዳርቻዎችና በአካባቢው ደህንነት ላይ ብክለትና አሉታዊ ተጽዕኖዎችን በሚያስከትል ማንኛውም ሰው ላይ ተፈጻሚ ይሆናልም ነው የተባለው። ደንቡን ተረድተው ተግባራዊ እንዲያደርጉ ለማስቻልም ከሶስቱም ባለስልጣናት መስሪያ ቤቶች በየደረጃቸው ለሚገኙ አመራሮች፣ አስተባባሪዎችና ባለሙያዎች የግንዛቤ ማስጨበጣ መሰጠቱም ተነግሯል። በአካባቢ ላይ ብክለት የሚያስከትል ወይም ህገወጥ ስራዎች ካሉ ህብረተሰቡ ለሚመለከተው አካል ጥቆማ በማድረግ ተባባሪ መሆን እንደሚገባውም ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሞቃዲሾን ሲጎበኙ ስለተፈጸመው የሞርታር ጥቃት ምን ተብሏል? ኢትዮጵያና ሶማሊያ ለአንድ ዓመት ያህል በከባድ ውዝግብ ውስጥ ከቆዩ በኋላ በቱርክ አሸማጋይነት በደረሱት ስምምነት ግንኙነታቸውን የሚያሻሽሉ እርምጃዎችን እየወሰዱ ነው። በዚህ መሰረት መሪዎቹ ወደ ሀገራቱ ይፋዊ ጉብኝት እያደረጉ ነው። የሁለቱ ሀገራት ግንኙነት እንዲሻሻል ለወራት ጥረት ያደረጉት ቱርክ ባለፈው ታህሳስ ወር በመሪዋ ረሲፕ ጣይብ ኤርዶዋን አማካኝነት ከስምምነት ተደርሶ ጠቅላይ ሚኒስትር አብይና ፕሬዚዳንት ሀሰን አንካራ ላይ ስምምነት መፈረማቸው ይታወሳል። በስምምነቱ መሰረት የሁለቱ ሀገራት ግንኙነት ለማሻሻልና ለማጠናከር ባለፉት ወራት የሁለቱ ሀገራት ከፍተኛ ባለስልጣናት በአዲስ አበባና ሞቃዲሾ ተገናኝተው ውይይትም አድርገዋል። ይህንን ተከትሎ በሁለቱ ሀገራት መካከል ውዝግብ ከተከሰተ በኋላ የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ለ2 ቀናት ይፋዊ ጉብኝት ጥር 3 2017 ዓ.ም ወደ አዲስ አበባ አቅንተው የነበረ ሲሆን፣ በምላሹ ጠቅላይ ሚኒስትር አብይ አህመድ የካቲት 20 2017 ዓ.ም በሞቃዲሾ የአንድ ቀን ጉብኝትም አድርገዋል። የጠቅላይ ሚኒስትር አብይ ጉብኝት ዜና መሰማት የጀመረው በዋና የሞቃዲሾ ጎዳናዎች ላይ የኢትዮጵያና የሶማሊያ ሰንደቅ ዓላማዎች እንዲሁም የሁለቱ ሀገራት መሪዎች ፎቶግራፍ መሰቀል በጀመሩበት ሮብ ዕለት ጀምሮ ነበር። ሶማሊያ ባለበት የደህንነትና የጸጥታ ስጋት ምክንያት የሀገራት መሪዎች እምብዛም ለጉብኝት ወደማይሄዱባት ሞቃዲሾ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚሄዱ ሲታወቅ በርካታ የሶማሊያ መንግስት የጸጥታና ደህንነት ኃይሎች በከተማዋ ጎዳናዎች ከወትሮው በተለየ ተሰማርተው ነበር። ለዚህም የደህንነት ስጋት ምክንያት የሆነው በርካታ የሀገሪቱ ግዛቶች ተቆጣጥሮ የሚገኘውና በሽብር ቡድን የተፈረጀው ታጣቂው ቡድን አልሸባብ ነው። ከአልቃይዳ ጋር ግንኙነት አለው የሚባለው የሶማሊያው እስላማዊ ታጣቂ ቡድን በዋና ከተማዋ ሞቃዲሾ ውስጥ በታጣቂዎች ተሽከርካሪ ላይ በሚጠመዱ ቦምቦችና በተወንጫፊ መሳሪያዎች ተደጋጋሚ ጥቃት በመፈጸም የበርካታ ሰዎችን ሕይወትም አጥፍቷል። በዚህ ምክንያት ከጠቅላይ ሚኒስትር አብይ አህመድ ጉብኝት ቀደም ብሎ የሶማሊያ ዋና ከተማ ጎዳናዎች በተለይም ከአደን አዴ ዓለም አቀፍ አውሮፕላን ማረፊያ እስከ ፕሬዝዳንቱ ቤተ መንግስት ድረስ ያለው መንገድ ዝግ ከመሆኑ በተጨማሪ ጥብቅ ጥበቃ ይደረግለት እንደነበር ነዋሪዎች ተናግረዋል። ሐሙስ ረፋድ ላይ ጠንካራ ጥበቃ በሚደረግለት በሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ የሶማሌው ፕሬዝዳንት ሀሰን ሼክ መሐመድ እና ሌሎችም የሀገሪቱ ባለስልጣናት ጠቅላይ ሚኒስትር አብይ አህመድን ለመቀበል ተገኝተዋል። በአውሮፕላን ማረፊያው ውስጥ እና በዙሪያው ከፍተኛ ቁጥጥር ያለው የሶማሊያ መንግስት የጸጥታ ኃይሎች የተሰማሩ ሲሆን በዙሪያው ያሉ መንገዶች በሙሉ ተሽከርካሪዎች ዝግ ተደርገውም ነበረ። በተጨማሪም ኢትዮጵያ አባል የሆነችበት የሶማሊያ መንግስት ለዓመታት ሲጠበቅ የቆየው የአፍሪካ ህብረት ሰላም አስከባሪ ወታደሮችም በአውሮፕላን ማረፊያው ዙሪያ ወታደራዊ ሰፈር አላቸው። በዚህ ሁሉ የደህንነት ጥበቃ መካከል ግን ሐሙስ ረፋድ ላይ በርካታ የሞርታር ተወንጫፎች ወደ አውሮፕላን ማረፊያ መተኮሳቸውን የሶማሊያና ዓለም አቀፍ የዜና ምንጮች ዘግበውታል። የቱርኩ ዜና ወኪል አናዱሉ የሶማሊያው ፕሬዝዳንት ጠቅላይ ሚኒስትር አብይን ለመቀበል በአየር ማረፊያው ሳሉ የሞርታር ጥቃቱ መፈጸሙንም ዘግቧል። የዜና ወኪሉ ጨምሮም የተተኮሱት ሞርታሮች በቀጥታ አውሮፕላን ማረፊያውን የመቱ ሳይሆን በአቅራቢያው ባሉ አካባቢዎች መውደቃቸውን የደህንነት ምንጮች እንዳረጋገጡትም ገልጸዋል። በተመሳሳይ የፈረንሳዩ ዜና ወኪል ኤኤፍፒ የሞርታር ጥቃቱ የተፈጸመው የኢትዮጵያው ጠቅላይ ሚኒስቴርና ልዑካቸው ሞቃዲሾ ደርሰው አየር ማረፊያውን ለቅቀው ከወጡ በኋላ መሆኑን ነዋሪዎቹም በመጥቀስ ዘግቧል። ኤኤፍፒ ያነጋገረው አንድ የአካባቢ ነዋሪ ሁለት የሞርታር ጥቃቶች ቡሌ ሁቤ ከተባለ ሰፈር የሚገኝ አንድ መኖሪያ ቤት አቅራቢያ ላይ ወድቀው አንዲት በእድሜ የገፉ ሴትን መቁሰላቸውን ተናግሯል። በሞቃዲሾ አየር ማረፊያ የነበሩ የደህንነት ባለስልጣናትም የኢትዮጵያ ባለስልጣናት አቀባበል ተደርጎላቸው ከአየር ማረፊያው በመውጣት ወደ ፕሬዝዳንቱ ቤተ መንግስት እስኪሄዱበት ጊዜ ድረስ ምንም አይነት ነገር አለመከሰቱን ለዜና ወኪሉ አረጋግጠዋል። አንድ ወደ ሞቃዲሾ ካመራው የጠቅላይ ሚኒስትር አብይ አህመድ ልዑክ ውስጥ አባል የሆኑ ግለሰብ ለዜና ምንጩ እንደተናገሩት ቡድኑ የሞርታር ጥቃት ስለመፈጸሙ የሚያውቀው ነገር እንደሌለም ተናግረዋል። ይህ የኢትዮጵያው መሪ በሶማሊያ ጉብኝት በሚያደርጉበት ጊዜ የተፈጸመው የሞርታር ጥቃት ከጉብኝቱ ጋር ስለመያያዙ የታወቀ ነገር የለም። ለጥቃቱም በይፋ ኃላፊነቱን የወሰደ ወገን እስካሁን የለም። ሐሙስ ረፋድ ሞቃዲሾ የገቡት ጠቅላይ ሚኒስቴሩና ልዑካን ቡድናቸው ከሶማሊያ ከፍተኛ ባለስልጣናት ጋር ከተወያዩ በኋላ ከሰዓት በኋላ ወደ አዲስ አበባ መመለሳቸውም ተዘግቧል። ይህ የጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉብኝት ሁለቱ ሀገራት ቱርክ አንካራ ላይ የደረሱትን የትብብር ስምምነት የበለጠ ለማጠናከርና ተግባራዊ ለማድረግ ያለመ ነው። ሁለቱ መሪዎች በውይይታቸው በሰላምና በጸጥታ፣ በኢኮኖሚ፣ በዲፕሎማሲና በጋራ ሊሰሩ በሚችሉ የተመሰረተ ልማት ስራዎች ላይ ያተኮረ መሆኑም ተገልጿል። በሶማሊያና በኢትዮጵያ መካከል ተፈጥሮ የነበረውን አለመግባባት ለመፍታት የአሸማጋይነት ሚና የተጫወቱት የቱርክ ፕሬዝዳንት ረሲፕ ታይብ ኤርዶዋን በቅርቡ በአዲስ አበባና ሞቃዲሾ ጉብኝት የማድረግ እቅድ እንዳላቸውም ተናግረዋል። ኢትዮጵያ ባለፈው ዓመት ከሶማሌላንድ ጋር የተፈራረመችው ስምምነት ዝርዝሩ እስካሁን ይፋ ባይሆንም በሶማሌላንድ በኩል ለንግድ እና ለወታደራዊ አገልግሎት የሚውል የባህር በር እንደምታገኝ፣ በምላሹም ለሶማሌላንድ የአገርነት እውቅና እንደምትሰጥ ሲነገር ቆይቷል። ይህ ስምምነት ከ30 ዓመታት በላይ ነጻ ሀገርነቷን አውጃ የቆየችውን ሶማሌላንድ የግዛቴ አካል ናት የምትላትን ሶማሊያን አስቆጥቶ የኢትዮጵያን ዲፕሎማቶች ከግዛቷ እንዲወጡ እንዲሁም በአዲስ አበባ ያሏትን አምባሳደር እንድትጠራ በማድረግ ውዝግቡ ተባብሶ እንደነበርም ይታወሳል። ሁለቱ ሀገራት በቱርክ አማካኝነት በመጀመሪያ በውጭ ጉዳይ ሚኒስቴሮች ደረጃ ተደጋጋሚ ውይይት ካደረጉ በኋላ ነው በመሪዎቻቸው አማካኝነት ከስምምነት ላይ ደርሰው ወደ ግጭት ያመራል የተባለውን ፍጥጫ መፍትሄ ያበጁለት። ትራምፕ በቅርቡ አምባገነን ያላቸውን ዘለንስኪን ጀግና ሲሉ አወደሱ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዩክሬኑ አቻቸው ቮሎዲሚር ዘለንስኪ ከፍተኛ ክብር እንዳላቸውም ገልጸዋል። ትራምፕ ይህንን ያሉት የፕሬዝዳንት ዘለንስኪ ጋር በውይይት ሐሙስ አርብ ያደርጉታል ከተባለው ውይይት ቀደም ብሎ ነው። በቅርቡ አምባገነን ብለው ፕሬዝዳንቱን መወረፋቸውን አስመልክቶ ቢቢሲ ይቅርታ ይጠይቁ እንደሆን ላቀረበላቸው ጥያቄ ይህንን መናገራቸውን ማመን እንዳልቻሉ ገልጸዋል። በተጨማሪም ፕሬዝዳንት ዘለንስኪ በጣም ጀግና ሲሉም አወድሰዋቸዋል። ትራምፕ ፕሬዝዳንትን ዘለንስኪን ያወደሱት በዩክሬንና በሩሲያ መካከል ያለውን ጦርነት ለማስቆም ከዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ጋር ከተነጋገሩ በኋላም ነው። አርብ ዕለት ከዘለንስኪ ጋር የሚደረገውን ውይይት በጣም ጥሩ ሊሆን እንደሚችል ግምታቸውን ያስቀመጡት ትራምፕ ሰላምን ለማስፈን የሚደረጉ ጥረቶች በሚፈለገው ፍጥነት እየሄዱም ነው ብለዋል። ትራምፕ የዩክሬኑን ጦርነት ለመቋጨት ከሩሲያ ጋር የተጠናከረ ውይይት በሳውዲ አረቢያ ማካሄዳቸውን ምዕራባውያን አጋሮቻቸውን ያስደነገጠም ሆኗል። ፕሬዚዳንት ትራምፕ ጦርነቱን በመጀመር ዘለንስኪን ወንጅለው እንዲሁም ድርድር ላይ ቀደም ብሎ መድረስ ይቻል ነበር ሲሉም ወቅሰዋቸዋል። 3 ዓመት ፈጅቷል፣ መቋጨት ትችል ነበር፣ በፍጹም መጀመር አልነበራችሁም፣ ድርድር ላይ መድረስ ትችል ነበር ሲሉ ባለፈው ማክሰኞ ተናግረውታል። ነገር ግን ትላንት ሐሙስ ከሰር ኬር ጋር ከተገናኙ በኋላ ትራምፕ ከዘለንስኪ ጋር ስለሚኖራቸው ውይይት ከጋዜጠኞች ለቀረበላቸው ጥያቄ በጣም ጥሩ ውይይት የምናደርግ ይመስለኛል፣ በደንብ እንግባባለን የሚል ምላሽ ነው የሰጡት። የቢቢሲው ጋዜጠኛ ዘለንስኪ አሁንም አምባገነን ናቸው ብለው ያስቡ እንደሆነ ላቀረበላቸው ጥያቄ ይህንን ብዬ ነበር፣ እንደዚያ ማለቴን ማመን አልችልም ሲሉም መልሰዋል። ዘለንስኪ ለጦርነቱ ሰላማዊ እልባት ለመስጠት የሚያደርጉ የሰላም ድርድሮች ለሀገራቸው የደህንነት ዋስትናዎችን የሚያስገኝ እንዲሆን ተስፋም እንሰንቃለን። በሰላም ውይይቱ ላይ የተጠየቁት ትራምፕ ለብዙ ነገሮች ክፍት እንደሆኑ ገልጸው ነገር ግን ድርድሩን ለማስፈንም ምን አይነት እርምጃዎች ይተገበራሉ የሚለውን ከመወሰናቸው በፊት ሩሲያና ዩክሬን ስምምነት ላይ መድረስ አለባቸውም ብለዋል። ዘለንስኪ አርብ በሚያደርጉት ጉብኝት አሜሪካ የዩክሬንን ብርቅዬ ማዕድናትን ማግኘት የሚያስችላትን ስምምነት ይፈራረማሉ ተብሎም ይጠበቃል። ትራምፕ አሜሪካ በዩክሬን የማዕድን መዳረሻ ካገኘች ሩሲያ ለወደፊቱ ልታደርሰው የሚችለውን ጥቃት የሚከላከል እንደሆነም ጠቁመዋል። ማስቆሚያ ነው ማለት ይቻላል። አሜሪካ በዩክሬን ተገኝታ ከበርካታ ሰራተኞቿ ጋር የሚያስፈልጋትን ማዕድን እያወጣች ማንም አይደፍረንም ብለዋል። የዩናይትድ ኪንግደም ጠቅላይ ሚኒስቴር ወታደሮቻቸው የሰላም አስከባሪ ኃይል አካል ሆነው በዩክሬን እንዲሰፍሩ ለመላክ አጋራቸው ዝግጁ መሆናቸውንም አስረድተዋል።
የተከበራችሁና የተወደዳችሁ የምቹ ሚዲያ ተከታታዮቻችን፣ ለሰዓቱ ትሰሙት የወደድነው መረጃ እስካሁን ያደመጣችሁትን ይመስል ነበር። ቀጣይ በሌላ መረጃዎች እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ እያልኩ ከወዲሁ ተሰናበትኩ።